ቪዲዮን ሙሉ ለሙሉ አይቻልም። ምንድን ነው እንደዚህ የምትቀኘው? እየቀናሽ ነበር ሚልኩ።
በማን ነው የቀናሁት?
ዝም በይ ሚልኩ፣ በይቴ ነዋ።
ለምንድን ነው የምቀናው? እኔ ድሮ ጀምሮ ያለንን ነገር እንዴት ነው ይቴን እንደ ማንኛውም ሰው ዝም ብዬ የምታወው? ጥፋት አጥፍቻለሁ አይደለ? እሱን እንደ ጓደኛዬ እንደ
እኔም እኮ አለኝ የድሮ ይቴ ውስጤ ላይ አለ። ግን ለመንኩት፣ አወራው፣ ስደውል አያነሳ፣ እስከ ማያነሳ ድረስ በቃ እንዲህ መለያየቱ ይሻላል።
ለምን ዳጊ አንተም እንደዚህ ሆንክ እንዴ? አንተ ነህ እኮ የረሳኸው። ይቴን ይቅርታ ጠይቂው ያልክ እየረሳ ነው ይቴ ጋር ያሳለፍናቸውን ነገሮች።
አሃ በቃ ልሂድ እኔ ሲሳይ ደስ ካለሽ አዲስ ቀን ባይ ስንለያይ አሃ ከደመናው ልቃ በልጣ ለእኔም ፀሐይ እስክትወጣ እንደ
ቢያንስ
ከሌላ ጸባይሽ ለማመን ይከብደኛል። አፍቃሪሽ ነኝና ሳስበው ያመኛል። ብሰማም ክፉ ነገር በአንቺ ቂም መች አውቅና አይሆንም።
ሰላም ሰላም ቤተሰብ እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ያው እንደምታዩት ብቻዬን መጥቻለሁ እና ብቻ እንዴት ናችሁ? ዳጊ ስልኬን እያነሳ አይደለም እና በጣም ተጨንቄያለሁ። ሲመስለኝ የይቴን ቪዲዮ አይቶ ነው። እኔ እንጃ ግን ማለት ይከብዳል። ደጋግሜ የሞከርኩለት text ያላነሰ text ጽፌለታለሁ ምናምን ግን ሊረዳኝ አልቻለም። እና በጣም ቤተሰብ የተጨነኩት የእውነት በጣም አስጨንቆኛል። ማለት ዳጊ እያንዳንዱ በሚያደርጋቸው ነገሮች መሳቀቅ እየጀመርኩኝ ነው። ያው የይቴን እንትን ይቅርታ ጠይቄዋለሁ። ማለት የሆነ ጊዜ ላይ ከዳጊ ጋር ይቅርታ ጠይቄው እሺ አላለንም ነበረ። ያው አይታችሁታል። እና ለምን እኔ በራሴ ማለት ላናግረውና እሺ ካለኝ ዳጊም ይቅርታ ደግሞ እንዲጠይቀው ምናምን ብዬ ነበር ያሰብኩት። እና እኔም ሄጄ ይቅርታ ጠየቅኩት ምናምን። ያው የተፈጠረው ነገር መቼም አይታችሁታል። እና ያንን ነገር ሳያይ አይቀርም ዳጊ እና በጣም ነው እየተረበሸው። ይቴን ብቻ እኔ እንጃ በይቴም እንትን ብሎ ሲሆን ሊሆን ይችላል አላቅም። ግን አሁን ዳጊ ራሱ ስልኩን አያነሳም ተቀይሞኛል ምናምን ነገር እና ጭራሽ እኔን ማግኘትም አይፈልግም። ለዛ ምን አሰብኩኝ፣ የኔ ጓደኛ ያለና ቢያንስ እሱ ቢደውልለት እሱ ቢያናግረው ይመጣል ብዬ አስቤ እንዲደውልለት ነግሬዋለሁ። እና ዳጊም እሺ ብሏል። ያው እዚህ ጋር እንደሚጠብቀው ነው የነገረው። የርኔ የለም ግን እኔ ቆሜ እየጠበቅኩት ነው። ያው ሲመጣ አናግረዋለሁ ምን እንደተፈጠረ ምናምን። ያው እኔ እንዳሰብኩት በይቴ ቪዲዮ ተናዶብኝ ከሆነ እንግዲህ እሱንም አብረን እንጠይቀዋለን። እውነት በጣም ነው የሚያስፈራው። ማለት ጥፋቴን ስለማላቅ እንደዚህ የሚያናደውን ነገር አላወቅኩም ነበረ። እንጃ ወይኔ ቤተሰብ እየመጣ ነው ዳጊ። እስኪ አብረን እንጠይቀዋለን። ያው ከተናደደብኝም እንግዲህ ይናደድብኝ። ደርሷል መሰለኝ። አዎ ደርሷል። ዳጊ
ከተሰናዳል ልቤም እንደ ቤቴ አደራናት ስል ጎራ በል በሞቴ።
አለሁልህ።
ሰላም ነው ይርኔስ? ይርኔስ
ስልኬን ለምን እንደማታነሳ?
ስላልተመቸኝ ነው እኮ።
ማለት ታዲያ ሲመችህ አትደውልልኝም ነበር?
አይ ቆይ ስሚ እናወራለን። ይርኔስ
ለምን የምጠይቅህን ጥያቄ መልስልኝ።
እኔም አንቺን ልጠይቅሽ። ለምን ሄድሽ?
የት?
እሱ ጋር።
እንደገመትኩት የኢቴም ቪዲዮ አይተህ ነው።
ለምን ሄድሽ?
ማለት አጥፍተናል አይደል ዳጊ? ጥፋቴን ማመኔ ሄጄ መጠየቄ
እስካልፈለገ ድረስ ሚልኩ ለምንድን ነው የምትሄጂው?
አይፈልጋ እንዴ? እስኪፈልግ ድረስ ጓደኛ አይደል እንዴ?
ዳጊ ማለት ምክንያታዊ ለምን አትሆንም?
እንድትሄጂ አልፈልግም። ለምንድን ነው የምትሄጂው? በቃ የተረሳ ነገር እኮ።
እንዴት ይቴን ዝም ብለን እንደ normal ሰው መተው አለብን ነው የምትለኝ?
በቃ ለመንሽው አይደለ?
ለምን?
ምን አለሽ? አይሆንም አላ።
እኮ ታዲያ ደጋግመን አንሞክርም? ከምናጣው ደጋግመን ብንሞክር አይሻልም?
ምን ማለት ነው የሚልኩ? ቆይ ንገሪኝ። ቆይ አንቺ ለምንድን ነው እንደዚህ የምትይው? ለምንድን ነው የሄድሽው? ቆይ እኔ ለእኔ ሳታስፈቅጂ እኔ ሳትጠይቂ።
እንዴ ከአንተ ጋር ሄደን ጠይቀነዋል አይደል? ይርኔ ሆነን ግን እሺ አላለንም። ቢያንስ እኔ ጋር ያሳለፈነው ነገር አለ ከልጅነት ጀምሮ፣ ያንን በማሰብ ይቅርታ ያደርግልናል ብዬ ነበር ያሰብኩት።
እሱ እስካለ ድረስ ማለት ነው ሚልኮ ትነግረኛለሽ። ይቴን እንዲህ እንዲህ እንዲህ
እኮ እንደ አጋጣሚ ነው ከሜሉ ጋር ሲቡሻ ጋር አወራንና ለምን አልጠይቀውም ደግሞ በሰዓቱ ስልክ አላነሳልኝም ነበር። አስታውስ፣ የዛን ቀን ስልክ አላነሳልኝም ነበር እንጂ ነግርህ ነበረ እኔ።
ሚልኮ ስሚ፣ ግልጹን ልናገርሽ፣ ቪዲዮን ሙሉ ለሙሉ አይቻልም። ምንድን ነው እንደዚህ የምትቀኝው? እየቀናሽ ነበር ሚልኮ።
በማን ነው የቀናሁት?
ዝም በይ ሚልኮ፣ በይቴ ነዋ።
ለምንድን ነው የምቀናው እኔ? እግዚአብሔር፣ ለምንድን ነው አንተ አሁን
በቃ ንገሪኝ።
እኔ አልወደውም። ምን ማለት ነው ትወጂዋለሽ የምትለኝ?
እና ምን ማለት ነው ሚልኮ የምትቀኝው?
እንዴት በምንድን ነው የቀናሁት? አሁን እኔን አታስከፋኝ። እንደዚህ የሚደብር ንግግር አትናገር።
በጣም ነው አሳዘንሽ።
ምን አረኩኝ? ይቅርታ መጠየቄ ጥፋት ነው?
አትሂጂ በቃ።
ለምን?
አትሂጂ። የራሴን ህይወት ጀምሬያለሁ አለሻ እስካለ ድረስ ለምንድን ነው
እኮ እንዴት ነው እኔ ይቴን እንዴት ነው ታውቃለህ? ይቴና እኔ ከድሮ ጀምሮ ያለንን ነገር እንዴት ነው ይቴን እንደ ማንኛውም ሰው ዝም ብዬ የምታወው? ጥፋት አጥፍቻለሁ አይደለ? እሱን እንደ ጓደኛዬ እንደ
እኔም እኮ አለኝ የድሮ ይቴ ውስጤ ላይ አለ፣ ግን ለመንኩት፣ አወራው፣ ስደውል አያነሳ፣ እስከ ማያነሳ ድረስ በቃ እንዲህ መለያየቱ ይሻላል።
ለምን ዳጊ አንተም እንደዚህ ሆንክ እንዴ? ለምንድን ነው ይቴ ጋር የምንለያየው? ሲሆን ሲሆን እኮ እኛ ነን ያጠፋነው አይደል እንዴ? እግሩን ላይ ወድቀን ይቅርታ
ምን አጠፋን? ቆይ ንገሪኝ። ቆይ አሁን ቤታችን ይዤ መሄዴ ነው ችግሩ?
እሺ አንተ አላጠፋ ይሆናል፣ ግን እኔ እንደ ጓደኛ እንደ best friend እሱን ማማከር ነበር።
ምንም best friend አትበይ ሚልኮ፣ አይቼሻለሁ ቪዲዮ ላይ።
ምን አረኩ?
የራሴን ህይወት ጀምሬያለሁ አለሽ።
እሺ።
አንቺ ደግሞ ምንድን ነው ምን ማለት ነው የሚለው? ተናደሽ እኮ ነው እያየሁሽ ነው።
ለምንድን ነው እንደዚህ በክፉ የተረዳኸኝ ዳጊ?
በእናትሽ።
ለምን አሁን በዚህ ነው የተናደድከው? ይሄ
ማለት አላ በቃ አላ ሚልኮ ይገባኛል። እንጂ ግን አልፈለገም። በቃ ይቴ እኛ ከምንም አይቆጥረን። እኛም የራሳችንን ህይወት እንምራ።
ግን አሁን እኔ አሁን ለምሳሌ ይቴ እሺ እስኪለን ድረስ ደጋግመን ብንሞክር ነው ደስ ይለኛል።
No፣ አይ የማይሆን ነገር በፍጹም አይሆንም ሚልኮ።
አንተ እኔ እንዴት ነው ይቴን ማጣት የምችለው?
ለምንድን ነው የማታጪው?
እንዴ አንተ ለይቴ ያለኝን ቦታ አልተረዳህም? ይቴ እኔ ከምንም ጊዜ በላይ ከጓደኝነት ከምንም ወንድሜ ነው እኮ። እንዴት ነው እሱን እንደ አንድ ዝም ብሎ ሰው የምተወው? ዛሬ ላይ እንደተዋወቁት ሰው ዝም ብዬ የምተወው እሱን? ቢያንስ እኔ ልትረዳኝ አትችልም? ቢያንስ እንኳን ማለት ነው። ይቴ ሺህ ጊዜ እንደዚህ ቢናገር ምን ቢል እኔ አይከፋኝም። ምክንያቱም እኔ ጥፋተኛ ነኝ አውቃለሁ። አላማከርኩትም።
ጥፋት አለብኝ እንዳንቺ የለብኝም አይደለም፣ ግን message ጻፍኩለት፣ ደወልኩ፣ በአካል ሄጄ ጠየቅኩ።
እኮ ጥፋት
ስንት ጊዜ ጠየቅነው ሚልኮ። ቆይ ቆይ አንቺም ቆይ
እኮ ይቅርታ እስኪያደርግልን ድረስ ብንለፋ ምን ችግር አለ?
ሜሉን ቆይ ሄሉን እንዴት ሜሉ እንኳን እንደዚህ አይነት ነገር ትሞክራለች? ቢያንስ ዳጊስ አላላችሁ?
ስንደውልልህ አታነሳም ነበር። ዳጊ ደግሞ ይርኔ አገናኝቶን ጠይቀናል አይደለ ከአንተ ጋር?
በቃ አይሆንም አላ። ለምንድን ነው እነሱ የወሰድሽው? ሜሉ ነይ አስታርቂኝ። ለምንድን ነው እንደዛ አደረግሽ?
ለምንድን ነው ማልለው ዳጊ?
አይ አይደለም፣
ይቴ እንዴት ነው የምታስበው?
ግልጹን ብትናገሪ እኮ የሚልኮ ምንም እኔ ጋር ጣጣ የለብኝም።
ምንድን ነው ግልጽ ማለት ምን ማለት ነው እንዴ? ምን ሆነህ ነው ያለው?
በቃ ግልጹን ንገሪ። ትወጂዋለሽ?
Normal ወደዋለሁ፣ ወንድሜ ነው አይደል?
ምን አይነት ጥያቄ ነው የምጠይቀኝ?
ሚልኮ ቪዲዮ ላይ እኮ አይቼዋለሁ፣ ሁሉንም ነገር አይቼዋለሁ።
አንተ እይ በ negative ነገር ነው የተረዳኝ እ ግን እኔ ይቴ ከወንድምነት ሌላ አላየው። ይህንን አንተም ታውቀዋለህ።
No፣ እሱ አንቺ ላታዩ ትችያለሽ፣ አላውቅም። ግን እሱ እስካሁን ድረስ ይህንን ነው የሚያስበው። አይቻለሁ ቪዲዮ ላይ ምን እንዳለ ሁሉም ነገር አይቼዋለሁ።
እና ታዲያ አሁን ምንድን ነው ይሁን የምትለኝ?
በቃ እሱ የሚፈልግሽ ማለት ነው ሚልኮ፣ ቆይ እሱ የሚፈልግሽ ማለት ነው ብንታረቅ እንኳን best እንድትሆኝ አይደለም፣ best friend እንድትሆኝ አይደለም እሱ የሚፈልግሽ።
ለዚህ ነው ስልኬን ማታነሳው? የእሱን ፍላጎት አታውቅም። አሁን እንደኔ ሀሳብ ብለህ አውራ። የእሱን ፍላጎት ሳታውቅ እሱ እንደዚህ እንደዚህ ብለህ አታውራ። የሚመስልህን ከቻልክ የሚመስልህን አውራ፣ ይመስለኛል ብለህ ማለት ነው። ግን እንደዚህ ይሄ እሱ እንደዚህ ነው የሚያስበው፣ እሱ እንደዚህ፣ እሱም አሁን በዛ ቦታ ዳጊ እንደዚህ ነው፣ ዳጊ ይነደዳል ብሎ ይለኛል። ለምንድን ነው ማለት positive ሆናችሁ ማታስቡት ነገሮችን?
ሚልኮ የምን ምን ቆይ ላስረዳሽ። ሚልኮ እኔ ጋር እኮ ጣጣ የለብኝም። ሚልኮ የእውነት ማርያም እኔ ጋር ጣጣ የለብኝ።
እናንተ አሁን እኔ
እኔ ይቴ ጋር መታረቅ ፈልጋለሁ። አይተ ቪዲዮ ላይም አይተሻል፣ በአካልም አይተ ከቪዲዮ ውጭም አይተሻል። ምንም እኔ በጣም ነው የምፈልገው፣ ግን እሱ ንቆኛል፣ አይፈልገኝም። ስላልፈለገኝ እኮ ነው ያን ጊዜ እንደዛ ብሎኝ ማለት ነው
የሚያደርገው። እኔም አሁን ለምሳሌ እኔም በእኔ ቦታ በሱ ቦታ ሆኜ ቢሆን የሚያደርገውን ነው የማደርገው፣ ወይም ከሱ ይበልጣል እንጂ ከሱ የሚያንስ ነገር አላደርግም። እኔ
ሚልኮ
ግን ቢያንስ ልትረዳ ይገባል። ጥፋተኞች ነን።
ሚልኮ ጥፋታችን እኮ አለ። ጥፋተኛ አይደለንም አላልኩም፣ የእውነት አላልኩም ሚልኮ። ግን ማለት ነው ልንገርሽ፣ ኢቴ እንደዛ በጣም አስከፍቶኛል፣ በጣም ማለት ነው። በዚህ አይነት ነገር ላይ እንደዚህ ከተናደደብኝ ወደፊት ምንድን ነው የምሆነው? ምንድን ነው የምንሆነው ጓደኝነታችን? እኔ ልንገርሽ በቃ እሱም የራሱ ምርጫ መርጧል፣ እኔም የራሴ ምርጫ መርጫለሁ። እሱም በራሱ ይኖር፣ እኔም በራሴ በቃ አንገናኝም። በቃ ከፈለግሽ አለ እሱም መጠየቅ ትችያለሽ፣ ሄደሽ ምናምን ይቅርታ ትችያለሽ። እኔ አልከለክልም። ግን ቪዲዮን አይቻለሁ፣ በጣም የቀናሽ ነበር በሱ።
እኔ አልቀናሁም። አሁንም እኔን አታናደኝ። በቃ እኔ አልቀናሁም። እኔ ግን እንደ ማንኛውም ሰው ይቴን ልተወው አልችልም። ይሄንን እንድታውቅልኝ እፈልጋለሁ።
ከዚህ በላይ ቅናት ሚልኮ ምንድን ነው አለው? በእግዚአብሔር
በምኑ ነው የምቀናው? በምንድን ነው የሚቀናበት? በምንድን ነው የምቀናው?
ምን አለሽ ሚልኮ? ምን አለሽ? የራሴን ህይወት ጀምሬያለሁ
እኮ እሱ ጥሩ ነው። ለእሱ እኮ እኔ ደስ ብሎኛል። ደስ ሳይለኝ ቀርቶ አይደለም፣ ግን የራሱን ህይወት ስለጀመረ ደስ ብሎኛል። ይጀምር።
No እሱ እንደዛ ሲልሽ ሚልኮ ምንድን ነው አልሽው?
ምን አልኩኝ እኔ? ምን አልኩ ዳጊ? እኔ ቪዲዮንም አይታል። አንድ እኔ ክፉ ነገር ያደረኩት ነገር የለም፣ ወይም አስቤበት ቀንቼ ምናምን ያደረኩት ነገር የለም። ይሄንን ነገር አንተ እንዴት ነው አታምነኝም? ወይም እኔ ንገረኝ፣ ይሄኝ እኔን አታምነኝም?
አይደለም እኮ ሚልኮ አምንሻለሁ፣ ግን ማለት ነው አንደኛ ስትሄጂ ታሳውቂኛለሽ።
ወይኔ እግዚአብሔር፣ ስልክ አታነሳም የዛን ሰዓት ለምን ምክንያታዊ አትሆንም?
እና ካላነሳው ቤት አትመጪም?
ይቴን ይቅርታ ለመጠየቅ ቤት ድረስ መጥቼ ልንገርህ፣ ስልክ አታነሳም አይደለ እንዴ? ለምንድን ነው ይቴ እኮ ይቴ ጓደኛዬ ነው አይደለ?
ስላልተመቸኝ ሊሆን ይችላል
በፈለኩት ሰዓት ለምን ይቅርታ አልጠይቀውም? ምን ችግር አለ? ይሄን አለ አንተ እንደዚህ የሚያስኮን ነገር አለ እንዴ?
ተይ ሚልኮ በእናትሽ ተይ።
እኔ እንጃ። እኔ ግን ምንም እኔ
ከፈለግሽ አሁንም ሄደሽ መጠየቅ ትችያለሽ። እኔ አልገባባችሁ በሁለታችሁ ሄደሽ ጠይቂ፣ እሱ ጋር መሆን ትችያለሽ። ማለት ሚልኮ
ምን ማለት ነው? ከእሱ ጋር መሆን ትችያለሽ? ኧረ ንግግርን አሳምር እንዴ! ምን ሆነ ነው አንተ?
ማለት በቃ
እኔ አንተ እንደዚህ የምትሆንበት ምክንያት ምንም እኔ አይገባኝም።
ሚልኮ እሱ የራሱ ምርጫ አለው እኮ የራሱ life አለው አይደለ? እስካለው ድረስ እኮ አንቺም እኮ የራስሽን life መኖር ሳንገናኝ
እኮ ግን የራሱ life ይኑረው። እኔም ከዚህ በፊትም እንደዚህ ነው የቀጠለው። ግን አሁን እንደ ማንኛውም እንደ ባዳ ሰው እሺ ብዬ በአንድ እንዲያውም እኔ እውነቱን ልንገርህ ያን ያህል ይቅርታ አልጠየቅ ነው። ከዚህ በላይ ነበር ለይቴ የሚገባው።
ይገባዋል። እንዴት አይገባውም? ደግሞ
ዳጊ አንተ ምን እየሆንክ ነው?
እሱስ ቆይ ምን ማን ስለሆነ ነው? ቆይ ማን ስለሆነ ነው እንደዚህ የሚያወራብሽ?
ማለት ዳጊ
የሚል እኮ እንደዛ ያጨመላለቀሽ እያየው ነበር። እንደዛ እያለሽ እንዴት አንቺ እሱ ጋር ትሆኛለሽ?
ግን እሺ አሁን አናደው ከሆነ ይቅርታ፣ አንተንም ይቅርታ።
አይደለም ሚልኮ እንደዛ እያለሽ አትሂጂ፣ በቃ እሱ ጋር አትሂጂ፣ አትድረሽበት። በቃ አይፈልግሽም። እስከማይፈልግሽ ድረስ ተይ። እኔም በቃ
እንዴት ነው ጥፋት ስላጠፋን እኮ ነው እንደዛ የሆነው እንጂ ይቴ ክፉ ሰው ነው እንዴ? ንገረኝ፣ ይቴ ክፉ ሰው ነው?
ክፉ አይደለም።
እና ታዲያ
ክፉ ነውም አላልኩም። እኔ የምለው አልፈለገን በቃ አሁን የራስሽን ውሳኔ ወስኝ ሚልኮ።
እኮ እኔ ይቅርታ እስኪያደርግልኝ ድረስ ይቅርታ ጠይቀዋለሁ። ይሄ normal ነው።
አሁንም ሄደሽ ቤት ነው ጠይቂ። ግን ማለት ነው ያ ሁላ አሳለፍ ነው ተረሳ ማለት ነው።
ማለት አንተ ነህ እኮ የረሳኸው። ይቴን ይቅርታ ጠይቂው እያልክ እየረሳ ነው ይቴ ጋር ያሳለፍናቸውን ነገሮች።
አሃ በቃ ልሂድ እኔ ሲሳይ ደስ ካለሽ አዲስ ቀን ባይ ስንለያይ አሃ ከደመናው ልቃ በልታ ለእኔም ፀሐይ እስክትወጣ እንደ
ማለት ሚልኮ በቃ አንቺ ላይ የሚያወራ ሰው ደስ አይለኝም።
ምን አረገ?
እንዲያወራ አልፈልግም።
እንዴት ምን ብሎ አወራ?
እውቀት እኮ ነው ያወራሽ ሚልኮ። በቃ የራሴን ህይወት ጀምሬያለሁ፣ ሂዱ በቃ ምንድን ነው ሚልኮ?
ስለተናደደ ነው። አንተ ለምን እንደዛ
መምታት አለበት? ቆይ መምታት አለበት። ከመታ ነው እንደሚገባሽ ነገረሽ እኮ በቃ ራቁ ከኔ እያለ
እኮ ስለተናደደ እኮ ነው። ምን ሆኖ ነው ዳጊ?
እኔም በቃ ተናድጃለሁ። በቃ ሚልኮ
እሺ አንተ አሁን ቢያንስ ምክንያታዊ ይሁን። ምን ያናድሃል እንዴ? ይቺ እሺ ተናደው እሺ ይቅርታ አንተንም ሳልነግርህ ምናምን በመሄዴ እኔ እንደዚህ ነገሩ ከባድ እንደሆነ አላወቅኩም። ሜሉም ስለተመቻት ሲቡሻም ስለተመቻቸው በቃ አሁን እናድርገው ምናምን ተባብለን ነው የተገናኘ ነው። ግን እኔ አንተ እንደዚህ የሚደብር ምናምን እንደሆነ አላሰብኩም ነበር።
ይደብረኛል።
ከመቼ ጀምሮ ዳጊ?
እንዲናገርሽ አልፈልግም ሚልኮ።
መች ተናገረኝ? እሱ እኮ ስለተናደደ ነው እንጂ ይቴን ታውቀው የለ እንዴ ለኔ ያለውን ቦታ
ሚልኮ መናገሩ ማለት ነው በስድብ አይደለም መሆን ያለበት። በቃ አጨመላለቀሽ ነበረ እኮ ሚልኮ። አንቺስ ምንድን ነው ሄደሽ እንደዚህ እሱ ላይ የምትጠነጠኝ? ምንድን ነው?
ወንድሜ አይደል እንዴ ዳጊ? አንተ እንዴት ነው የምታስበው?
ወንድምነት አይደለም እያየው ነበር። ምንድን ነው እሱም እንደዚህ የሚያቅፍሽ? ምንድን ነው እንደዚህ?
አሁን እየሰደበሽ ነው አልክ። አሁን ደግሞ
በቃ እንዲነካ በቃ እንዲያቅፍሽ አልፈልግም ማለት ይሄ እኮ ማለት ግልጽ እኮ ነው፣ ግልጽ ነገር እኮ ነው እያደረገሽ ያለብሽ። እንደዚህ ሲያቅፍሽ ምን ማለት ነው?
እሺ አሁን አንተ አትናደድ በቃ ዳጊ በቃ እሺ ይቅርታ አልኩህ አይደል ዳጊ አንተ እሺ ይቅርታ ዳጊ።
ሚልኮ አይ
ቢያንስ እሺ አንተ እንደዚህ አትናደድ በቃ ይቅርታ። እሺ አንተንም ስላላሳወቅኩ ምናምን ይቅርታ።
እኮ ማለት ነው ምንም ነገር ብትሆኝ አልጠላሽም፣ አልጣላም አንቺ ጋር እንዴት እጣላ? ልቤ እንኳን አይፈቅድም። ግን ስሚ፣ ማንም ሰው እንዲናገርሽ አልፈልግም። እሱስ ማን ስለሆነ
እሱ ምን አደረገ?
ልትከራከሪለት ብሎ እንዴት አትከራከሪለት?
አንተ ለምን ማለት እንደዚህ በ negative ትመለከተዋለህ?
እኔ እኮ ሚልኮ በ negative አልተመለከትኩትም። መጀመሪያ time ላይ ይቴን እንደዛ ሳረገው ይቅርታ ስለው ከዚህ በላይ ሚልኮ ምን ልበል? ከ3 ከ4 ጊዜ በኋላ
እኮ ደጋግመህ ሞክራ፣ ምን ችግር አለ? ጓደኛ አይደል እንዴ?
አንቺ ከ sister ከእህትሽ ጋር ሄደሽ ጓ ጠይቀሽው አልሆነም እና ምን
እኮ እስኪረጋጋ እጠብቃለሁ አሁንም እንጂ እቴ ጋር በእኔ ጥፋት እንድንለያይ አልፈልግም።
በቃ እሱ ጋር የምትሄጂ ከሆነ ምረጭ።
የራስሽን መንገድ።
እንዴት ነው ምረጪ ማለት ምን አይነት እንትን ነው?
ሚልኮ የምታወሪው ነገር ወቂ ማለት
መፍትሄ ነው? አንተ እኔ
ቆይ ምንድን ነው አሁን ያልሽው? እስከሚታረቀኝ ድረስ ሁሌ ጠይቀዋል።
እንጠይቀዋለን።
እጠይቀዋለሁ አልሽ። እንጠይቀዋለን አላልሽ?
ያው ነው ያው ነው።
አይደለም።
አንተ ራሱ አሁን እኔ እንጃ ምን እንዴት ነው አስተሳሰብ፣ እንዴት ነው አነጋገር?
ይመቻችሁ።
ምን ማለት ነው?
ጠይቂው ምናምን እሺ ካለ ምናምን።
እሺ እኔ ላይ ለምን ትናደዳለህ አንተ?
በቃ
ኡፍ ለምን ትናደዳለህ? እሺ በእኔ እሺ ጥፋተኛ ነኝ ለአንተ አለመናገር። ከዚህ በኋላ እሱን ይቅርታ መጠየቅ ስፈልግ አንተ
አስፈቅጄ ቪዲዮ ላይ ከዚህ በላይ ቅናት ምን?
ኧረ በማርያም የምታወራውን ነገር አስብ እንዴ! ለምንድን ነው የምቀናው እኔ ቤቲ?
ምንድን ነው አለሽ ሚልኮ? የራሴን ህይወት ጀምሬያለሁ አለሽ
እኮ። ጥሩ ነው ይጀምር እና እኔ ምን አደረኩት? ምን አልኩት?
ምንድን ነው አለሽ? እሱ እንደዛ ሲልሽ ምን ማለት ነው? እንደዚህ እንዴት ግልጽ እኮ ነው።
አይደለም እንዴ ታዲያ ይባላል እኮ አዲስ ህይወት ጀምሬያለሁ። እኔን እንደ ማንም እንደ normal ሰው መተው አለበት። እሱም
ምንድን ነው አልሽ ሚልኮ? ቪዲዮ ላይ ምንድን ነው አልሽ?
የራሴን ህይወት ጀምሬያለሁ ስል ማለት አልኩኝ።
እንደ ቀላል እኔ ረሳኝ አልሽ ሚልኮ። ከዚህ በላይ ምን አለ?
እና አሁንም ምን አለ? ምን ችግር አለ? እንዴት ይረሳኛል? እኔ
ሳይፈልግሽ እያቀፍሽም በቃ እኔ ሚልኮ አሁን ምንም ነገር መከራከር
አንተ ተው በእናትህ ምክንያታዊ ሰው ሁን እንዴ! ምን ሆነህ ነው ዳጊ? ቢያንስ እንደዚህ አትሁን፣ እኔንም አታስጨንቁኝ መሀል ቤት እንዴ። እሱ እንደዛ ይሆናል። አንተ እንደዚህ ማን ይረዳኛል ታዲያ እኔንስ?
ሚልኮ ደስ እንዳለሽ ማለት የራስሽን ምርጫ ወስኚና ምረጪና።
ከምንድን ነው የምመርጠው? ከምንና ከምንድን ነው የምመርጠው?
ዛሬ ነገ ምናምን ሄደሽ ይቅርታ ጠይቂው። በቃ እንደ ድሮ ሆኖ ችግር እኔ አልደርስባችሁም፣ እኔ ስለመጣው ይሆናል እሱም ብሏል። በቃ ተናግሯል፣ ቪዲዮ ላይ ተናግሯል።
አንተ እውነት
እኔ ሚልኮ ነው ከጠየቅኩ ፊት ላይ አለ እኮ አንድ ወር ሳይሞላ ምን ማለት ነው አለ። በቃ ይሄ ማለት እኔ እሱን እንደጎዳሁት ነው።
በቃ ተሰምቶት ነው። በቃ
ለዛ እኔ እሱንም መጉዳት አልፈልግም፣ አንቺንም መጉዳት አልፈልግም። በቃ ካጠፋው ይቅርታ፣ ከዚህም በኋላ አልደርስብሽም። በቃ የራስሽን ውሳኔ ወስኝ። ሚልኮ ደስ እንዳለሽ ነው።
ማለት ምን ማለት ነው ዳጊ? አልደርስብሽም ማለት
ማለት እናወራለን፣ ችግር የለውም፣ normal ነው። ግን እሱን ይቅርታ ጠይቂው እሱ ጋር እስከምትታረቂ ድረስ እኔ ጋር ባንገናኝ ደስ ይለኛል።
የእውነት ከልብ ነው እ ምን ስትል እንደዚህ አይነት ነገር አሰብክ ዳጊ? ዳጊ ለምን አንተ ምንም ባልተፈጠረበት እንደዚህ ያዙኝ ልቀቁኝ ትላለህ?
ስሚ አሁን ልሂድ እኔ። ስሚ አይ እናወራ።
እኮ አብረን እንሄዳለን።
አይ እኔ ልሂድ።
አብረን እንሄዳለን። ምን ችግር አለ?
አይ እኔ እየቸኮልኩ ነው ማለት እኔ እኮ አሁን እኮ ምንም እኮ እያልኩሽ አይደለም እኮ። እኔ አሁን የምልሽ በቃ የራስሽን ውሳኔ ወስኝ። ይመችሽ። ደውላለሁ። ቻው። ምንም ሚልኮ ደውልልሻለሁ። አይ የራስሽን በቃ ነገር ምኑን ልረዳ ሚልኮ በእግዚአብሔር።
ቢያንስ አንተ እንኳን አትረዳኝም።
አሃ በቃ ልሂድ እኔ ሲሳይ ደስ ካለሽ አዲስ ቀን ባይ ስንለያይ አሃ ከደመናው ልቃ በልጣ ለእኔም ፀሐይ እስክትወጣ እንደ
በቃ አታልቅስ። እሺ ይቅርታ አልኩህ አይደል? በቃ እሺ ይቅርታ ዳጊ።
ተይኝ በእግዚአብሔር።
እሺ አብረን እንሄዳለን። እሺ በቃ እንትን አትበል ዳጊ።
እሺ ይቅርታ አልኩህ አይደል? እ ዳጊ እሺ ይቅርታ ይቅርታ።
ስሚ በእናትሽ ሚልኮ፣ በእናትሽ ልሂድ፣ በእናትሽ ብዬሽ።
እሺ ሂድ፣ ትሄዳለህ እኮ ችግር የለውም ግን ይቅርታ አድርግልኝ በቃ።
እሺ እሺ ሚልኮ።
ስልኬን አንሳ።
እሺ።
እሺ ብለኸኛል።
እሺ።
በእውነት ዳጊ እ ንገረኝ፣ እሺ አናግረኝ።
እሺ። ሚልኮ እኔ በቃ ቻው።
እሺ ስልኬን አንሳ ቢያንስ።
ከሌላ ጸባይሽ ለማመን ይከብደኛል፣ አፍቃሪሽ ነኝና ሳስበው ያመኛል። ብሰማም ክፉ ነገር በአንቺ ቂም መች አውቅና አይሆንም ብላለሁ ወድሻለሁና። ታዲያ ምነው ልብሽ እኔን ባይጎዳኝ ነው ምነው